السلام عليكم ورحمة الله وبركاته። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦች like፣ share ልታደርጉላችሁንም በትህትና ጠይቃለሁ። እንግዲህ የመጡት ልኡካኖች ምን ደረሱ ለሚባለው ማለት ነው። እንግዲህ ኢንሻአላህ ልኡካኖቹ መጥተው አሁን በሳዑዲ አረቢያ ዋና ከተማ ሪያድ ይገኛሉ። የመጡት ልኡካን አባላት 10 ሲሆኑ የሚከተሉት ይገኙበታል ማለት ነው። ከነዚህም ውስጥ አቶ አህመድ ሽደ፣ አምባሳደር ሬድዋን ሁሴን፣ ዶክተር ጆይላን ከድር፣ ፕሮፌሰር አደም ካሚል፣ ሙፍቲ ሀጅ ኡመር እንድሪስ፣ ቄስ ታጋይ ታደሰ፣ አቶ መስፍን ገብሬ፣ አቶ ሃይደር አብደላ፣ አምባሳደር ሌንጮ ባቲ ናቸው ማለት ነው። እንግዲህ ከዚህ ውስጥ እነዚህ ውስጥ በጣም ደስ ያለኝ ነገር ከነዚህ ውስጥ በመምጣታቸው ወደፊትም ትልቅ ነገር ይሰራል፣ የህዝቡን ችግር ይረዳል ብዬ ያመንኩበት አንድ ሰው አለ። እኔ በራሴ ያመንኩበት እንግዲህ ሌሎቹን አላቅም፣ ግን ተስፋ ያደረኩበት በትምህርትም የተማረ በአረበኛው ምን ደግሞ አረበኛ ራሱ በአረበኛ ከኢትዮጵያ የሳውዲ አረቢያን ግንኙነት በተመለከተ ፕሮፌሰር አደም ካሚል በአረበኛ ቋንቋ ለንጉሱ ይገልጻሉ። አረበኛ በደንብ ስለሚችሉ ማነው ለንጉስ ሰልማን እሱ ጋር ነው የሚገናኙት። እነሱ ጋር የሚገናኙት ደግሞ ከነገ ጁምአ ነው። ከነገ ወዲያ ቅዳሜ፣ የፊታችን ቅዳሜ ነው ማለት ነው የሚገናኙት። እንግዲህ ቅዳሜ ተገናኝተው መልካም ነገር እንደሚሰሩ፣ በመልካም ነገር ችግሩ እንደሚፈቱት ተስፋ እናደርጋለን። በእርግጥ ከዚህ ሀገር መንግስት ጋር ሽምግልና የሚባለው ነገር እሱ አልክም አላለም፣ ውሰዱ እያለ ነው። የእኛ መንግስት ነው እንጂ አልወስድም ያለው የዚህ ሀገር መንግስት አልወስድም አላለም። ስለዚህ ወደዛ ታከክ ማድረጉ ይሄ አግባብ አይደለም። ነገር ግን እኔ በደንብ ይሰራል ብዬ አሁን በጣም ተስፋ ያደረኩበት በትምህርት እውቀትም ሆነ በአረበኛም ሰው ጋር በመግባባትም የዚህ ሀገርን ባህልና ወግን በማወቅ ፕሮፌሰር አደም ካሚል ሁላችሁም ታውቁታላችሁ። ፕሮፌሰር አደም ካሚል በጣም ትልቅ እውቀት ያላቸው በአረበኛውም እንደዚሁም ደግሞ በትምህርትም ደረጃ ትልቅ ደረጃ ላይ ያሉ ናቸው። ኢንሻአላህ መልካም ነገር ይሰራሉ ብለን ተስፋ እናደርጋለን። የእነዚህ መምጣት በጣም ደስ ብሎናል። ሌላው የውሸት መረጃ የምትሰሩ አላችሁ። በተለይ ቲክቶክ ላይ የድሮ የቆየውን ቪዲዮ በረራ ተጀመረ ብላችሁ የታጠቅን በረራ ተጀመረ የሚለውን profile ኡን አንስታችሁ ይዛችሁ መጥታችሁ ሰውን ቀልብ የምትሰቅሉ፣ የሰውን ጭንቅላት የምታበላሹ ሰዎች፣ ሰዎችን እንደዚህ እያደረጋችሁ ሕሊናቸውን የምትጎዱ ሰዎች ጥንቃቄ አድርጉ። ያልሆነውን ነገር ታጠቅ ተናግሯል። ትናንትናም ተናግሯል። በረራ ሳይጀመር ተጀምሯል፣ ይሄን ያክል ሰው ሄደ እያላችሁ ተመስራት ተቆጠቡ፣ ሁላችንም አንድ እንሁን ብሏል ማለት ነው። ስለዚህ ዛሬ ገና ነገ ቅዳሜ ተሰብስበው ነው ሁሉንም ነገር ተነጋግረው ተጀመረም አልተጀመረም ብዙ ነገር አለ። ያንን ችግር ፈተው ተነጋግረው ነው እንደገና የሚጀምረው። አሁን ታዲያ ትናንትና መጥተው ገና ስብሰባ አልተሰበሰቡም፣ የነገ ቅዳሜ ነው እየተባለ እናንተ በረራ ተጀመረ ብላችሁ post ማድረግ ይሄ ምን ይባላል? እውነት እስር ቤት ዘመድ የላችሁም? እውነት ሰው አይደላችሁም? እንደ ሰው አትስቡም? እውነት ጭንቅላት የላችሁም? ቆይ እንዴት ነው ግን የምናስበው? View ለማግኘት፣ follow subscribe ለማግኘት ያልሆነ ነገር ሆነ። እንደው ሌላ ምንም አልላችሁም። እናንተ በሰው ህይወት የምትጫወቱ፣ የሰው ጭንቅ የማይገባችሁ ሰዎች እዛ ቦታ ላይ ወስዶ እናንተን የሚያሳያችሁ እዛ ቦታ ላይ ምን ያክል እንደሚያጓጓ፣ ምን ያክል ከዛሬ ከነገ ቀኑ እንደሚርቅ፣ እንኳን አይደለም ቀርቶ 2 ቀን 3 ቀን የሰዓት ልዩነት እንኳን ቀኑ እንደሚርቅ ማለት ነው። እናንተ የሆነ ነገር አስባችሁ እንኳን እስር ቤቱ ናችሁ የሆነ ቦታ ልትሄዱ አስባችሁ ወይንም ደግሞ የሆነ ነገር ልትሰሩ አስባችሁ ሶላት ላይ ስትቆሙ ምን ያክል ነው የምትወሳወሱት? እና ከዚህ ድርጊታችሁ እባካችሁ ተቆጠቡ። ይሄ አግባብ አይደለም። ለእህቱ ወንድሞቻችን እንሰብላቸው። ያልሆነ መረጃ አናምጣ። በረራ ገና አልተጀመረም። ልኡካኖች መጡ ነው እንጂ በረራ ተጀመረ አልተባለም። በረራ ምንም አይነት ዲሲምባሲም አልተጀመረም፣ በረራም የለም ማለት ነው። ስለዚህ እባካችሁ ከውሸት መረጃ ራቁ እላለሁኝ።
እንሻአላ አላህ ሱብሃነሁ ወተዓላ ኸይር ነገር ያምጣልን። ያ ረቢ ወንድሞቻችን እህቶቻችንን አላህ በቃ ይበላቸው። ሁሉም እስረኞች ሀገራቸው ገብተው እፎይ ብለን አልሐምዱሊላ ብለን በሙሉ ጎናችን ተኝተን አላህን የምናመሰግን ይንሆን። እንባችንን አላህ ይጥረግልን። አላህ ለቅሷችንንና ዱዓችንን ይስማን፣ እንግልታችንን ይስማን። ብዙ ታማሚዎች፣ ነፍሰ ጡሮች፣ ህፃኖች አሉ እስር ቤት የሚሰቃዩ። ስለዚህ በነዛ ላይ በቁስል ላይ እሾህ እንጨት አትስደዱ ማለት ነው። ስርዓት አድርጉ። ያልሆነ መረጃ share የምታደርጉ ሰዎች አላህ ልቦና ይስጣችሁ።